ሰበር ዜናም ኢራን የጸጥታውን ምክር ቤት ውሳኔ በመጣስ ለኢትዮጵያ ድሮን መሸጧን አሳወቀች። ጥምር ጦሩ በሽሬና በአክሱም መካከል የምትገኘዋን ሰለክላካ ከተማን ተቆጣጠረም። ስለ ባጫ ደበሌም አጠር ያለ ዘገባ ይኖረናል። ቪዲዮን ከመጀመራችሁ በፊት like፣ ለቻናሉም አዲስ የሆናችሁ subscribe በማድረግ ጀምሩልኝ። ሄና እውነት ዜና ከቤኪ ጋር። ኢራን የጸጥታው ምክር ቤትን ውሳኔ በመጣስ ለኢትዮጵያ ድሮን መሸጧን አሜሪካ አስተዋወቀች። ኢራን ይህንን ውሳኔ የወሰነችው ለኢትዮጵያ ካላት ትልቅ አጋርነት የተነሳ መሆኑን ብዙዎቹ ሲዘግቡ፣ አሜሪካ ግን እንደሚታወቀው ከህወሓት ጎን በመቆሟ ይህንን ውሳኔ መቃወሟን እንዲሁም ለሌሎች ሀገሮች ማስታወቋን አብስራለችም። ኢራን ሰው አልባ የጦር አውሮፕላን ወይም ድሮን ለኢትዮጵያ የሸጠችው ከአንድ ዓመት በፊት ነው ተብሏል። ኢራን ሞሃጀር የተሰኘውን የድሮን አይነት ለኢትዮጵያ መሸጧን አሜሪካ ገልጻለች። በመሆኑም ይህ አንድ ዓመት የቆየው የድሮን ሽያጭ እንደ አዲስ ተቀስቅሶ አሜሪካ ኢትዮጵያና ሌሎች ሀገሮችን ለማዋጋት አንድ ላይ ለህወሓት በመተባበር ብዙ መስዋዕትነት መክፈሏ ይታወቃል። በድጋሚም ይህንን ውሳኔ ይፋ ያደረገችው ለኢትዮጵያ ካላት መጥፎ አመለካከትና ኢትዮጵያን ለማጥፋት ካላት ትልቅ ጉጉት የተነሳም እንደሆነ ብዙዎቹ ዘግበውታል። ሄና እውነት ዜና ከቤኪ ጋር። ጥምር ጦሩም በሽሬና በአክሱም መካከል የምትገኘውን ሰለክላካ ከተማ ተቆጣጠረም። በሽሬና በአክሱም መካከል ያለው ርቀት 67 ኪሎ ሜትር ብቻ ነው። በመንገዱ መኪኖች በፍጥነት እንዲሄዱ ማድረግ ከተቻለም በግማሽ ሰዓት ውስጥ ከሽሬ አክሱም መግባት ይቻላል። ሁለቱም ከተሞች የሚኖርባቸው ነዋሪዎች ወደ 100,000 ይጠጋሉ። ከሽሬና ከአክሱም 15 ደቂቃ የመኪና ርቀት ላይ ሰለክላካ ትገኛለች። ሰለክላካ ላይም አንድ የአውሮፕላን ማረፊያ ብቻ ቢሰራ ሁለቱም ከተሞች አንድ ላይ ማገልገል ይችል ነበር። የዚህን ያህል ቅርበት ላላቸው ከተሞች አንድ የአውሮፕላን ማረፊያን ቢሰራ በቂ ቢሆንም ሁለት የተሰራበት ምክንያት ህዝቡ በነፃነት እንዲሳፈርና የመጓጓዣ እጥረት እንዳይኖር በመሆኑ መንግስት አሳውቋል። በመሆኑም ይህ እልህ አስጨራሽ ጦርነት ማብቂያው የደረሰ ቢመስልም ብዙ መስዋዕትነትና ብዙ እልቂት እንደሚኖረው ግን ከወዲሁ የጦርነቱ አካሄድ ይናገራል። መቀሌ ለመግባት የተወሰነ ኪሎ ሜትር የሚቀረው ይህ የኢትዮጵያ ጥምር ጦር ትግራይን ሙሉ ለሙሉ ለመቆጣጠር ያለ የሌለውን ኃይል ተጠቅሞ እንደሚገባም ያስታውቃል። በመሆኑም መሸሸጊያ ያጣችው ህወሓት በየመንገዱ ፈንጂ መቅበርና የሴት ልብስ አስለብሶ ወንዶችን በየጥሻው መማገድ አሁን ላይ የተያያዘችው ዋና ጉዳይ ነው። ሄና እውነት ዜና ከቤኪ ጋር።
ምናልባት ትንኮሳ የሚመጣ ከሆነም ለትንኮሳው አጸፌታዊ እርምጃ ለመውሰድ ምቹ የሆነ ቦታ መሆን አለበት።
ጀነራሉ ይናገራሉ። ጀነራል ባጫ ደበሌም የኢትዮጵያውያን ኩራት፣ የመከላከያ ጀብድ፣ የሀገር አለኝታም። አያቱ አድዋ ላይ ዘምተዋል። አባቱ ማይጨው በአርበኝነት ዘምተዋል። እሱ ራሱ ባጫ ደበሌም ከመዝመትም የኢትዮጵያ ጀነራል ነው። ወንድሙ ዘምቶ አካሉን እስከ ማጉደል ደርሷል። ልጁ የመከላከያ አባል በመሆን ዘምቷል። ጀነራል ባጫ ደበሌም በቅርቡ በትዊተር ላይ በተደረገ አንድ ውይይት ይህንን ከዘረዘሩ በኋላም ይህን ሁሉ ለኢትዮጵያ ክብር፣ ለአንድነቷና ለፍቅሯ የተከፈለ መስዋዕትነት ማንም እንደ ቀልድ እንዲነጥቀን አንፈቅድም ሲሉ ተናግረዋል። ጀነራሉም በጦር ሜዳም እድሜያቸውን በሙሉ ማለት ይቻላል ለኢትዮጵያ ሲያገለግሉ ኢትዮጵያን በፍቅር፣ በአንድነትና በክብር እንዲሁም በታማኝነት ለዚህ ሁሉ ዓመት አገልግለዋል። ከአሁን በኋላም በስራ ላይ እንደሚቆዩ የሚታወቀው ባጫ ደበሌም ህወሓትን ድል አድርገው ወደ ቀጣይ ጉዞ እንደሚጓዙም በሙሉ ተስፋ መናገር ይችላሉ። ድል ለኢትዮጵያ፣ ድል ለሀገራችን። ሰላም፣ ሰናይ ጊዜም። ሄና እውነት ዜና ከቤኪ ጋር።